ሰላም ጤና ይስጥልኝ ውድ የየፍሬዛፍ YouTube channel ቤተሰቦች፣ ሁላችሁንም በጌታ ፍቅር ሰላም እላለሁኝ። እንዴት ናችሁ? ዮሴፍ ነኝ። በዛሬው ቪዲዮ ኦሪት ዘፍጥረት ምዕራፍ 11 እስከ 20 ድረስ ያሉትን ክፍሎች እናጠናለን። የዚህን መጀመሪያ ክፍል ኦሪት ዘፍጥረት ጥናት በሚለው playlist ውስጥ ማግኘት ትችላላችሁ። ስለዚህ በዛሬው ቪዲዮ በምዕራፍ 11 ላይ ስለ ባቢሎን ታሪክ እንዲሁም ደግሞ ከምዕራፍ 12 እስከ 20 ባሉ ክፍሎች ውስጥ ስለ አብርሃምና ስለ ሎጥ ታሪክ እናያለን። እስከ መጨረሻው እንድትከታተሉኝ በአክብሮት እጋብዛችኋለሁኝ። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን ወደ ዛሬው ክፍል ስገባ ውድ የቻናሌ ቤተሰቦች፣ ቅድም መግቢያ ላይ እንዳልኳችሁ በዚህ ቪዲዮ ኦሪት ዘፍጥረት ምዕራፍ 11 እስከ 20 ድረስ ያሉትን ክፍሎች እናጠናለን። ምዕራፍ 11 ላይ ስለ ባቢሎን ታሪክ እንመለከታለን። ከታላቁ ጎርፍ በኋላ ኖህና ልጆቹ መሬትን አርሰው የወይን አትክልትን ተከሉ። እነርሱም ልጆችና የልጅ ልጆች ነበሯቸው። ብዙም ሳይቆይ ሰዎች እጅግ ከመብዛታቸው የተነሳ አንዳንድ ቤተሰቦች ለእንስሶቻቸው መሰማሪያ ለምለም ሳርን ለማግኘት መለያየት ግድ ሆነባቸው። ሆኖም እስከዛ ጊዜ ድረስ ሁሉም አንድ አይነት ቋንቋን ይናገሩ ስለነበረ እርስ በርሳቸው ይግባቡ ነበር። በህብረት እያቀዱም በህብረት ለመስራት ይችሉ ነበረ። በአንድ ላይም ይኖሩ ነበር። አንዳንዶቹ በባቢሎን ሜዳዎች ላይ መኖር ጀመሩ። ጡብን ወይም ሸክላን መስራትንም ተማሩ። ከዕለታት አንድ ቀን እንዲህ አሉ፣ ለራሳችን ከተማን እንስራ፣ ደግሞም ከዚህ በፊት ተሰርቶ ያልታወቀ ጫፉ ወደ ሰማይ የሚደርስ ረጅም ግንብን እንስራ። በዚህም ዝነኞች እንሆናለን፣ አንድ ላይም በህብረት እንኑር አሉ። ሁሉም በዚህ ሐሳብ ተስማሙና የባቢሎንን ግንብ መስራት ጀመሩ። እግዚአብሔርም ስራቸውን ተመለከተ። ግንቡም ቀስ በቀስ ከፍ ከፍ እያለ ሲሄድ አየ። የሰዎቹም ሐሳብ እያደገ መሄዱን ተመለከተ። ይህም ችግር እንደሚያመጣ ያውቅ ነበረ። ሰዎቹ ግን የሚያቅታቸው ነገር እንደሌለ፣ እነርሱ አማልክት እንደሆኑ ማሰብ ጀመሩ። እግዚአብሔር ሰዎች ሁሉ በምድር ላይ በተለያየ ቦታ እንዲኖሩ ይፈልግ ነበር። ስለዚህ አንድ አዲስ ነገርን አደረገ። ሰዎች ሁሉ የተለያየ ቋንቋ እንዲናገሩ በማድረግ ቋንቋቸውን ደበላለቀና በዓለም ላይ ወደ ተለያዩ ቦታዎች በታተናቸው። ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ ሁሉ ሄዱ። አንዳንዶቹ ከሜዲታሪያን ባህር በስተ ምስራቅ በኩል ባለው ዳርቻና በደሴቶች ተቀመጡ። አንድ አይነት ቋንቋ የሚናገሩት አንድ ላይ መኖር ጀመሩ። እያንዳንዱም ሕዝብ የተለያየ ቋንቋ ተናጋሪ ሆነ። እግዚአብሔርም በዚህ ሁኔታ ሰዎች የተለያዩ ሀገራትን እንዲመሰርቱ አደረገ። ትተዋት የሄዱትም ከተማ ስም ባቢሎን ሲሆን ትርጉሙም መደበላለቅ ማለት ነው። ከምዕራፍ 12 እስከ 20 ባሉት ክፍሎች ውስጥ ደግሞ ስለ አብርሃምና ስለ ሎጥ ታሪክ እንመለከታለን። በከለዳውያን አገር በኡር ከተማ አብርሃም የሚባል ሰው ይኖር ነበረ። የሚስቱን ስም ሳራ ነበረ። ከዕለታት አንድ ቀን እግዚአብሔር አብርሃምን እንዲህ አለው፣ የኡር ከተማን ትተህ እኔ ወደማሳየህ ምድር ሂድ፣ የብዙ ሕዝብም አባት አደርግሃለሁ አለው። ሆኖም አብርሃምና ሳራ ልጆች አልነበራቸውም ነበር። ግን በእግዚአብሔር ላይ ታመኑና እግዚአብሔር ያላቸውን ነገር በመታዘዝ የወንድሙን ልጅ ሎጥ አገልጋዮቻቸውንና መንጎቻቸውን ሁሉ ይዘው ወደማያውቁት አገር ሄዱ። ድንኳናቸውንም በኬብሮን አጠገብ ባለው በመምሬ ተከሉና ለብዙ ጊዜ አብረው በደስታ ይኖሩ ነበር። በከነዓን ምድር አብርሃምና ሎጥ ሀብታም ሆኑ።
በርካታ የከብት መንጋም ነበራቸው። ከብቶቻቸውንና መንጋዎቻቸው እየበዙ ሲሄዱ ለሁሉም የሚበቃ ውሃና ሳር አልተገኘም። ከዚህም የተነሳ የአብርሃም ከብቶች ጠባቂዎችና የሎጥ ከብቶች ጠባቂዎች ተጣሉ። ከዛም አብርሃምና ሎጥ ተለያዩ። ሎጥም በዮርዳኖስ ዙሪያ ያለውን ሰዶም አገርን መረጠ። ግን በሰዶም የሚኖሩ ሰዎች አመፀኞችና አጸያፊ ሥራን የሚሰሩ ነበሩ። ሎጥ ከሄደ በኋላ እግዚአብሔር ለአብርሃም እንዲህ አለው፣ የከነዓንን ምድር ለአንተና ለዘርህ እሰጣለሁ አለው። ግን አብርሃምና ሳራ ልጅ የላቸውም ነበር። ከዕለታት አንድ ቀን ሦስት እንግዶች ከእግዚአብሔር ተልከው ወደ አብርሃምና ሳራ ዘንድ መጡና ሳራን ወንድ ልጅ ትወልጃለሽ አሏት። ሳራ ግን ሳቀች፣ የእግዚአብሔርን ቃል አላመነችም ነበር። ሳራ 99 ዓመቷ ነበረ። በተጨማሪም እግዚአብሔር ሰዶምና ገሞራን እንደሚያጠፋቸው ነገራቸው። በሰዶም ያሉት መልካም ሰዎች ሎጥና ቤተሰቡ ብቻ ነበሩ። ስለዚህ ሎጥ ከዛ እንዲሸሽ ለማስጠንቀቅ እግዚአብሔር መልእክተኞችን ላከ። ሎጥም የእግዚአብሔርን ማስጠንቀቂያ ሰማ። ግን የሎጥ ቤተሰቦች ከሰዶም ለመውጣት አልፈለጉም። ጊዜው ሲደርስ ግን የእግዚአብሔር መልእክተኞች እነርሱን ከከተማው እንዲወጡ አስቸኮሏቸው። ገና ብዙ ሳይርቁ በሰዶምና በአካባቢዋ ባሉት መንደሮች ላይ ከሰማይ እሳትና ዲን ዘነበ። ቢሆንም የሎጥ ሚስት በፍጥነት መውጣት አልቻለችም። ቆማ ወደ ኋላዋ ስትመለከት የጨው ሐውልት ሆነች። ሎጥና ሁለቱ ሴት ልጆቹ ብቻ አመለጡ። እግዚአብሔርም ሕይወታቸውን አተረፈው። ውድ የየፍሬ ዛፍ የዩቲዩብ ቻናል ቤተሰቦች፣ በዛሬው ቪዲዮ ኦሪት ዘፍጥረት ምዕራፍ 11 እስከ 20 ድረስ ያሉትን ክፍሎች አጥንተናል። እስከ መጨረሻው ድረስ ስላዳመጣችሁኝ አመሰግናለሁኝ። ከዚህ ክፍል የምንማረው ምንድነው? አንደኛ፣ በዚህ ዘመን መገረዝ የቃል ኪዳን ምልክት እንደነበረ፣ ወንድ በተወለደ በስምንተኛው ቀን መገረዝ እንዳለበት፣ አብርሃምም ደግሞ በ99 ዓመቱ እንደተገረዘ አይተናል። ሁለተኛው ከዚህ ክፍል የምንማረው ነገር ምንድነው? ቅንና ትክክል የሆነውን ነገር በማድረግ የእግዚአብሔርን መንገድ መጠበቅ እንዳለብን ከዚህ ክፍል እንማራለን። እናንተም ከዚህ ጥሩ የሆነ ትምህርትን እንዳገኛችሁበት ተስፋ አደርጋለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት ቦታ ሰላማችሁ ይብዛ። ተባረኩ።